እነሆ በወንጌል ላይ ለምኑ ይሰጣችኋል፣ እሹ ታገኛላችሁ፣ ደጁም ይከፈትላችኋል ብሎ ከተናገረ ስንጠይቀው ለምን ዝም ይላል? በዝምታውስ ያልተደናገረ ሰው ማን ነው? ውድ ምክረ ቅዱሳን ቤተሰቦች፣ እግዚአብሔር እንደወደደና እንደፈቀደ መጠን ዛሬ ወደ እናንተ ይዘንላችሁ የቀረብነው የእግዚአብሔር ዝምታ ለምን ይሆን በሚለው መንፈሳዊ ርዕሰ ጉዳይ ላይ ይሆናል። የእግዚአብሔር ዝምታ ለምን ይሆን? በሥላሴ ስም እናያለን። በመዝሙረ ዳዊት ምዕራፍ 27 ከቁጥር 1 ላይ እንዲህ ይላል፣ ዝም ብትለኝ ወደ ጉድጓድ እንደሚወርዱት እንዳልመስል አንተ አምላኬ ዝም አትበለኝ ይላል። እግዚአብሔር ለነገር ሁሉ ዓላማ ያለው ዘላለማዊ አምላክ ነው። የእግዚአብሔር ዝምታ በሕይወታችን ካልተረዳነው ጉዟችን ሁሉ ጭንቅ ይሆንብናል። እግዚአብሔር ዓለማትን ፈጥሮ የተለየበት ሰዓት የለም። የፍጥረታትንም ጩኸት ቸል ያለበት ዘመን የለም። ይህ ከሆነ ይልቁንም በወንጌል ለምኑ ይሰጣችኋል፣ እሹ ታገኛላችሁ፣ ደጁም ይከፈትላችኋል ብሎ ከተናገረ በኋላ ስንጠይቀው ለምን ዝም ይላል? በዝምታውስ ያልተደናገረ ሰው ማን ነው? መጽሐፍ ቅዱስ በነቢይነት ማዕረግ የተቀመጡ ሰዎችን እንኳ ሳይቀር በዝምታው ምክንያት ጥያቄ ሲያቀርቡ ሲደናገሩ ያሳየናል። አቤቱ ለምን ርቀህ ቆመህ በመከራም ጊዜ ለምን ትሰወራለህ? ይላል መዝሙር 10 ከቁጥር 1። ሌላው ነቢይ እግዚአብሔር ደግሞ እኔ ስጮህ የማትሰማው እስከ መቼ ነው? ስለ ግፍ ወደ አንተ እጮኻለሁ፣ አንተም አታድንም፣ በደልንስ ስለምን አሳየኸኝ? ይላል። እግዚአብሔር አምላክ በብዙ ነገሮችና በብዙ ሁኔታዎች ውስጥ ሆነን ሰምቶ እንዳልሰማ አይቶ እንዳላየ ዝም ይላል። ለተራበው እንጀራ መስጠት ሲችል፣ ለተራቆተው ማልበስ ሲችል፣ ፍትሕ ላጣው ፍርድን መስጠት ሲችል ዝም ይላል። ምክንያቱ ምን ይሆን? የሰለስቱ ምዕት ቅዳሴ ቁጥር 60 ላይ ይላል፣ ባለጸጋውን ይጠብቃል፣ ከድሃም ጋር ይኖራል፣ ትሑቱን ሰው ይወዳል፣ ትዕቢተኞችን ግን ቸል ይላል። ቢፈቅድ ያጸድቃል፣ ቢወድም ያድናል። እንደማይሰማ ቸል ይላል፣ እንደማያይ ዝም ይላል፣ እንደማያውቅ ይታገሳል፣ እንደማይሰጥ ያዘገያል ይላል። ሁኔታዎችን መለወጥ ሲችል ክፉ ሰው ለጊዜው እንደ ሊባኖስ ዝግባ ከፍ ከፍ ሲል፣ ጻድቁ ደግፉኝ ሲል ሲገፋ ሲነቀፍ ስናይ ለምን እግዚአብሔር ዝም ብሎ ያያል ሳንል አንቀርም። ይልቁን በቤተ ክርስቲያን ውስጥ የሚሰራውን የክፋት ስራን ስንመለከት እግዚአብሔር ለምን ቤቱን አያጸዳም እንል ይሆናል። ነገር ግን ሁሉንም ማወቅ የምንችለው እኛ ዝም በማለት ስንኖር እርሱ መናገር ሲጀምር ነው። እግዚአብሔር የኤሊን የልጆቹን ከንቱ አገልግሎት ስላልወደደው ቤቱን ለማጽዳት በቤተ መቅደስ እያደገ ያለውን ሳሙኤልን ጥራው ነበር። ሳሙኤል ደግሞ በዝምታ ያዳምጣል። በእኛ የዝምታ ሕይወት ውስጥ የሚደመጠውን የእግዚአብሔርን የዝምታ ድምፁን መስማት ብቻ ተገቢ መሆኑን ያስተምረናል። እኛ በእርሱ ላይ ከመጮህ እርሱ በእኛ ሕይወት ውስጥ አስደሳች ድምፁን ቢያሰማን የበለጠ ነው። በዘመናችን ሁሉ እኛ ሰሚዎች ብቻ ብንሆን ምንኛ መልካም በሆነ ነበር።
እግዚአብሔር መጥቶ ቆመ። እንደ ቀድሞውም ሳሙኤል ሳሙኤል ብሎ ጠራው። ሳሙኤልም ባሪያህ ይሰማሃል፣ ተናገር አለ። ይህ ትውልድ ከሰባኪው እስከ ምዕመኑ ድረስ ባሪያህ ይናገራልና ስማ የሚል ብቻ ነው። እግዚአብሔር አምላክ ክፉዎችን ከፍ ከፍ ቢሉም ጻድቁን ቢገፋ ጨርሶ ዝም ብሎ ፍርድ ሳይሰጥ ይቀራል ማለት አይደለም። ኃጢአተኛ ሰው አታሎ አጭበርብሮ ገንዘብ ቢያገኝም መጨረሻው ለምልሞ እንዳልነበረ ይደርቃል። ጥፋቱም ከባድ አወዳደቁም ታላቅ ይሆናል። የማቴዎስ ወንጌል ምዕራፍ 7 ከቁጥር 27 ላይ ብመለስ ግን አጣሁት፣ ፈለግኩት፣ ቦታውንም አላገኘሁትም እንደተባለ ይሆንበታል። መዝሙር 36 ከቁጥር 3። ጻድቁ ግን ሲጣል ዘሩም እህል ሲለምን አይታይም። ሁልጊዜ ይራራል ያበድርማል፣ ዘሩም በበረከት ይኖራል። መዝሙር 36 ከቁጥር 25። አሁን እግዚአብሔር ለዘላለም ይጥላልን? እግዚአብሔር ለዘላለም ይጥላልን? እንግዲህስ ቸርነቱን አይጨምርምን? ለዘላለምስ ምሕረቱ ለልጅ ልጅ ተቆጠረችን? የተናገረውስ ቃል አልቋልን? እግዚአብሔር ሞገሱን ረሳን? በቁጣውስ ምሕረቱን ዘነጋውን? በማለት በመዝሙር 76 ከቁጥር 7 እስከ 9 ተቀምጧል። እንዲህ በማለት የእግዚአብሔርን ዝም ብሎ አለመቅረት ተበደለውም ሲፈርድ እናያለን። ምክንያቱም እግዚአብሔር ፍርድን በማድረግ ይታወቃልና። እግዚአብሔር ነገርን በጊዜው ውብ አድርጎ ይሰራል። መክብብ 3 ከቁጥር 11። ያለ ጊዜው የተሰራ ምንም ቅንጣት ነገር የለም። ክፉዎች መልካም፣ መልካሞች ክፉ ቢያገኙም እግዚአብሔር ዝም ብሎ አይቀርም። ዝም ሲል የሌለ ያስመስላል። ብዙውን ጊዜ እግዚአብሔር በክፉ ስራዎች ላይ ፈጥኖ አይፈርድም። መክብብ 8 ከቁጥር 11። በቤቱ ፍርድን የሚያጎድል ክፉ ስራን ሲያራምዱ በዝሙት፣ በዘረኝነት፣ በሙስና በመሳሰሉት የኃጢአት ስራዎች የተጠመዱ ሰዎች እያየ ዝም ይላል። ዕንባቆም 3 ከቁጥር 13። ድሆች ሲገፉ፣ ሲረሱና ሲረገጡ ወይም ደግሞ የተለያዩ ጥያቄዎችን ይመልስልን ዘንድ ስንለምነው ዝም ይላል። ለምን? አንደኛ፣ እግዚአብሔር ሁሉን በጊዜው ስለሚያከናውን። መክብብ 3 ከቁጥር 11። እግዚአብሔር አይዘገይም አይቸኩልምም። ዕብራውያን 2 ከቁጥር 3። ስራን የሚሰራው በራሱ ሰዓት እንጂ በእኛ ሰዓት አይደለም። በማንኛውም ጊዜና ወቅት የእግዚአብሔር ዝምታ ውጤታማና አርኪ ነው። የሰው የትዕግስት መጨረሻ የእግዚአብሔር ስራ መጀመሪያ ነው። ሰው የአንድን ነገር አለመሆን ከጊዜው ርዝማኔ የተነሳ ተስፋ ቢቆርጥም እግዚአብሔር ግን የሚዋሽ አምላክ አይደለም። ለእግዚአብሔር ባህሪ የማይስማማ ነገር ቢኖር መዋሸት ነው። በጊዜው ነገሩን ይፈጽመዋል። ነቢዩ ዕንባቆም እግዚአብሔር መለሰልኝ እንዲህም አለ አለ። አንባቢው ይፋጠን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። ራእዩ ገና እስከተወሰነው ጊዜ ነው፣ ወደ ፍጻሜውም ይቸኩላል። እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም ይላል። ዕብራውያን 2 ከቁጥር 2 እስከ 3። አምላካችን የዘገየ ቢመስልም ማንም አይቀድመውም። እኛን ለመጎብኘትም ፈጽሞ አይረሳንም። ዛሬ በሕይወታችን የአምላክ ሰማያዊ ጥሪን ሰምተን ክርስቶስ በምን አይነት መንገድ እንደሚጠቀምብን ለመረዳት ነገር እንዴት፣ መቼ፣ የት ለተባሉት ጥያቄዎቻችን መልስ ለማወቅ የእግዚአብሔርን የፈቃድ ዝምታ በተረጋጋ ልብ ማስተዋል ይገባናል። የእግዚአብሔር ሐሳቡና መንገዱ፣ አሰራሩና አደራረጉ ከሰው ልጆች ሐሳብ ፈጽሞ የተለየ ነው። እኛም ዘገየ፣ ረሳን፣ ዝም አለን ብለን ስናማርር በጊዜው ሲመጣ አስደናቂና ያልተጠበቀ ተአምራትን በሕይወታችን ይሰጣል። ሁለተኛ ነገሥት 3 ቁጥር 17። በመቃብር ላሉት ሕይወትን ያጎናጽፋል፣ በእሳትም ላሉት አትቃጠሉም፣ ነበልባሉም አይፈጃችሁም ይላል። በእስር ቤት ላሉትም ሰንሰለታችሁን ይበጥሳል ይላል። ሰላም ላጣው ትውልድ ሰላምን ይሰጣል። አንደበት ሲናገረውና ሊተረጉመው የማይችለውን ታላላቅ ስራን በወሰነው ጊዜ ይሰራል። የማይመረመረውን ታላቅ ነገርን የማይቆጠረውን ታምራት ያደርጋል። በምድር ላይ ዝናብን ይሰጣል፣ በእርሻም ላይ ውሃን ይልካል። ሐዘንተኞችንም ለደህንነት ከፍ ከፍ ያደርጋቸዋል። እግዚአብሔር አምላክ ከብዙ ዝምታ በኋላ ሲነሳ ሁሉም ነገር ይቀያየራል። የተራበው ይጠግባል፣ የታረዘውም ይለብሳል። የተረሳው ከፋንድያ ተነስቶ ይከብራል፣ የታሰረው ይፈታል። ትዕቢተኛው ከዙፋኑ ወርዶ ባህር ውስጥ ይገባል። እርሱ እግዚአብሔር እውነተኛ ዳኛ ስለሆነ ያወርዳል፣ ያከብራል። መዝሙር 74 ከቁጥር 7። የሁሉም ዓይን እርሱን ብቻ ተስፋ ያደርጋል። እውነተኛ ፍትሕ አጥቶ የተቀበረው አዲስ ሆኖ ይበቅላል። ኢሳይያስ 43 ከቁጥር 19። ምንኛ የእግዚአብሔር ሥራ ያስደስታል! ያደረገው ሥራ በቀመር ስንት ይሆን? አቤቱ አምላኬ ያደረግከው ተአምራት ብዙ ነው። ሐሳብህንም ማንም የሚመስለው የለም። ባወራም ብናገርም ከቁጥር ሁሉ በዛ ይላል መዝሙር 39 ከቁጥር 5። የእግዚአብሔር ዝምታ የሚገባን ቆይተን ነው። ምክንያቱም ያለ ድካም ያገኘነውን ነገር ሳንጨነቅ እንወስደዋለንና። ቅዱስ ባስልዮስ። የሰጠውን የተስፋ ቃል ይለውጥና ያጠፋ ዘንድ እርሱ ሰው አይደለም፣ ጨርሶ አይቀርም። ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸት ዘንድ የሰው ልጅ አይደለም። እርሱ የሰውን አይደለም፣ ያለውን ያደርጋል። ያለውን አያደርገውምን? የተናገረውንስ አይፈጽመውምን? ይህ ቃል አስተማማኝ ቃል ነው። ያደርገዋል፣ እናም ጠብቁ ነው የሚለን። ወደ እርሱ የሚመጣው ታናሽ መንጋ ጨርሶ ዝም አይለውም። ሁሉም ነፍሳት በፊቱ የከበሩና በስማቸው የታወቁ የደሙ ውጤቶች ናቸውና። ሁለተኛ ምክንያት የሚበልጠውንና የተትረፈረፈውን ሊሰጠን ዝም ይላል። ኤፌሶን 3 ከቁጥር 20። እግዚአብሔር ከእኛ በላይ ለእኛ ሕይወት ያስባል። ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ይላል ኤርምያስ 29 ከቁጥር 11። እርሱ እግዚአብሔር የሚሰጠን ማንም ከሚሰጠን በላይ ነው። ያሰበልን ነገር ሁሉ አንዳች ሳትጎድል ትሰጠናለች። የሚሰጠንም አጠራቅሞ አትረፍርፎ ነው። ቀድሞም ካደረግኩላችሁ ይልቅ መልካም አደረግኩላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ ይላል ሕዝቅኤል 36 ከቁጥር 11። ዓለም የምትሰጠን ከሌሎች በመቀማት ወንድምህን እንደ ራስህ አድርገህ ውደድ የሚለውን ሕግ ጥላ ዘለቄታ የሌለውን ስጦታ ታስረክበናለች። ኢየሱስ ክርስቶስ ግን ከራሱ የሆነውን የፍቅሩ መግለጫ እንቁ ስጦታውን ከማያልቀው መዝገቡ ዘወትር ይለግስልናል። የዝምታውን ምስጢር የሚበልጠውን መልካምና በጎ ነገር ሊያስረክበን ከአእምሮ በላይ የሆነውን ስጦታውን ሊያትረፈርፈን ፈልጎ ነው። ሶስተኛ፣ መመካት በሚገባው በእርሱ እንድንመካ ሲል ዝም ይላል። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 30። የተደገፍንባቸው ቁሳዊና ሰብአዊ ፍጥረታት ፈጽመው ሊያዛልቁን አይችሉም። ሁሉም በጊዜያቱ ይገረሰሳሉ። ተስፋ ያደረግናቸው ምድራዊ ነገሮች በጊዜያቸው ያልፋሉ። እነርሱ የተመካንባቸው ከጠፉ ከተናዱ በኋላ አሁንስ ተስፋህ ማን ነው? መመኪያስ ማን ነው? ይለናል የእግዚአብሔር ቃል። ስለዚህ ፍጹም መመኪያ እግዚአብሔር መሆኑን ስናምን መናገር ይጀምራል። አራተኛ፣ በሕይወታችን ሊስተካከል የሚገባውን እያስተካከለ ከሆነ እግዚአብሔር አምላክ ዝም ይላል። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 7 ተቀምጧል። ለምሳሌ የትዕግስት ሕይወት ሊያስተምረን ሲፈልግ፣ በተስፋ መኖርን ሲያለማምደን፣ ማጉረምረምን ትተን ከመናገር ይልቅ የማዳመጥን ሀብት ሊያሳየን፣ በአፍ የምንናገረውን በልብ የምናስበውን አንድ እስኪሆን ድረስ ጸሎታችን በፍጹም ልብ መቅረብ እንደሚገባ እስክናውቅ ድረስ በልባችን ያለ የበደል ሐሳብ እንዳናወጣው ዝም ይላል። ምክንያቱም ኃጢአተኛን እግዚአብሔር አይሰማምና። ዮሐንስ 9 ከቁጥር 31። በአጠቃላይ ጥሩ ክርስቲያን አድርጎ ሲቀርጸን ዝም ይላል። ቢሆንም ግን ረስቶናል ማለት የለብንም። ጽዮን ግን ትቶኛል፣ ጌታም ረስቶኛል አለች ይላል ኢሳይያስ 49 ከቁጥር 14። በተለይ የነቢዩ ዕንባቆም የትንቢት መጽሐፍ ስናነብ ክፋት ሲበዛና ጻድቁ በኃጥኡ ሲገፋ የእግዚአብሔርን ዝምታ ያሳየናል። ይህንን በመመልከት ነቢዩ ዕንባቆም የእግዚአብሔር ዝምታ አስገርሞት እንዲህ ይላል። አንደኛ፣ ክፋት እየበዛ ሲሄድ እግዚአብሔር ለምን ዝም ትላለህ? ሁለተኛ፣ እግዚአብሔር የተቀደስከ አምላክ ሆነህ እያለ ኃጢአተኛው ጻድቁን ሲውጠው ለምን ዝም ትላለህ? በማለት ጥያቄውን ያቀርባል። እግዚአብሔር አስደሳች መልሱን ክፋትን ለሚያበዙ ሰዎች በማለት ፍርዱን ይሰጣል። እናንተ የምትንቁ ሆይ፣ አንድ ቢተርክላችሁ እንኳ የማታምኑት ሥራ በዘመናችሁ እሰራለሁና እዩ፣ ተመልከቱ፣ ተደነቁ። እነሆ የእርሱ ያልሆነውን መኖሪያ ይወርሱ ዘንድ በምድር ስፋት ላይ የሚሄዱትን መራሮችንና ፈጣኖችን ሕዝብ ከለዳውያንን አስነሳለሁ። እነርሱ የሚያስፈሩና የሚያስደነግጡ ናቸው። ፍርዳቸውና ክብራቸው ከራሳቸው ይወጣል። ፈረሶቻቸውም ከነብር ይልቅ ፈጣኖች ናቸው፣ ከማታም ተኩላ ይልቅ ጨካኞች ናቸው። ፈረሰኞቻቸው ይንሳፈፋሉ፣ ከሩቁም ይመጣሉ። ለመብልም እንደሚቸኩል ንስር ይበራሉ። ሁሉም ለግፍ ሥራ ይመጣሉ፣ ፊታቸውንም እንደ ምስራቅ ነፋስ ያቀናሉ፣ ምርኮችንም እንደ አሸዋ ይሰበስባሉ ይላል። ይህ ቃል ክፉዎችን ለመቅጣት የተነገረ መልስ ነው። ሌላው ደግሞ ለሁለተኛው ጥያቄ መልስ እንዲህ ተብሎ ተመለሰለት። እግዚአብሔር መለሰልኝ እንዲህም አለ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጸሎቱም ላይ ግለጠው። ራእዩ ገና እስከተወሰነው ጊዜ ነው፣ ወደ ፍጻሜው ይቸኩላል። እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም። እነሆ ነፍሱ ኮርታለች፣ በውስጡም ቅን አይደለችም። ጻድቅ ግን በእምነቱ በሕይወት ይኖራል ይላል ዕንባቆም 2 ከቁጥር 2 እስከ 4 በማለት ጻድቁ ወድቆ እንደማይቀር ይልቁንም ባለበት የእምነት ሕይወት መኖር እንደሚችል ያስረዳናል። ኃጥኡ ለጊዜው ከፍ ከፍ ማለት ለዕንባቆም ጥያቄ ፈጥሮበት ነበር። በዚያም ላይ ጻድቁ ሲገፋ ሲያይ በጣም አዝኖ ይታያል። ነገር ግን እግዚአብሔር ከብዙ ዝምታ በኋላ ክፉዎችን በክፉዎች ሲያጠፋ፣ ጻድቅ ግን በእምነት በሕይወት ሲኖር እንመለከታለን። ስለዚህም ነው እግዚአብሔር ፈራጅ ነውና ይህን ያዋርዳል ይህንንም ያከብራል የሚለው። ነቢዩ ዕንባቆም በስተመጨረሻም እግዚአብሔር ግን በተቀደሰ መቅደሱ አለ፣ ምድርም ሁሉ በፊቱ ዝም ትበል ይላል በማለት ምድሩ ሁሉ ሰው ልጅ በዝምታ የእግዚአብሔር መልስን መጠባበቅ ብቻ እንደሚገባን ያስተምረናል። የነገሮች ሁሉ መዘበራረቅ ለቁመተ ሥጋ እንኳ የሚያስፈልገንን መብል እንኳን አጥተን የመከራ ብዛት በላያችን ቢወርድ ከምድርም አንዳች ነገር ብናጣ ዝም ብለን ተማምነን ተስፋ አድርገን መኖር እንደሚገባን በአጽንኦት ነቢዩ ዕንባቆም ያስተምረናል። እኔ ሰምቻለሁ፣ ልቤም ደነገጠብኝ፣ ከድምፁ የተነሳ ከንፈሮቼ ተንቀጠቀጡ፣ መንቀጥቀጥም ወደ አጥንቶቼ ውስጥ ገባ። በስፍራዬ ሆኜ ተናወጥኩ። በሚያስጨንቁኝ ሕዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ እጠብቃለሁ። ምንም እንኳ በለስም ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ሥራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎች ከበረት ቢጠፉ፣ ላሞችም በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎች ላይ ያስኬደኛል። ዕንባቆም 3 ከቁጥር 16 እስከ 19 በማለት እግዚአብሔር ከእንግዲህ የእግዚአብሔር ዝምታ በሕይወቱ በሚከሰቱ ነገሮች እንደማይረብሽ፣ ዝምታው ለበጎ እንደሆነ፣ ይልቁንም የነገሮች አለመስተካከል በእግዚአብሔር ሐሴት አደርጋለሁ በማለት የዛልነውን እኛ ያበረታታናል። ወደ ኋላ መለስ ብለን የነቢዩ ዕንባቆምን ሕይወት ስናይ ከጥያቄዎቹ በኋላ መልስን ካገኘ ማግስት ጀምሮ ብዙ የተረዳው ብዙ ነገር ቢኖርም ጥቂቶች የሚከተሉን ናቸው። አንደኛ፣ እግዚአብሔር በጌትነቱ ዙፋን ላይ አለና የሰው ልጆች ማጉረምረም እንደሌለባቸው ተቀምጧል። ሁለተኛ፣ ዝናውን ስማ፣ ክብሩን ተመልከት። አቤቱ በዓመታት መካከል ስራን ፈጽም፣ በዓመታት መካከል ትታወቅ። በመዓት ጊዜ ምሕረትን አስብ። እግዚአብሔር ከቴማን ቅዱስም ከፋራን ተራራ ይመጣል። ክብሩ ሰማያትን አድኗል፣ ምስጋናውም ምድርን ሞልቷል። ጸዳሉም እንደ ብርሃን ነው። ጨረር ከእጁ ወጥቷል፣ ኃይሉም በዚያ ተሰውሯል ይላል ዕንባቆም 3 ከቁጥር 2 እስከ 4። ሶስተኛም ዝም ብሎ በተስፋ እግዚአብሔርን መጠባበቅ እንደሚገባ ተምሯል። እግዚአብሔር ፈጽሞ ማንንም እንደማይረሳ የማንም ችግር ቢሆን በእርሱ ዘንድ በጣም ቀላል ነውና በብዙ ወይም በጥቂት ማዳን አይቸግረውም። ታላቁን ባህር በትንሽ በትር ይከፍላል፣ በአንዲት የገብስ እንጎቻ ይወጋል። በስሙ የተወረወረች ድንጋይ ስራን ትሰራለች። በባዶ ቤት በረከትን ይሞላል። እጅ ከምታክል ደመና የመጨረሻውን ዝናብ ይሰጣል። በጥቂት እንጀራ ብዙሃኑን ያጠግባል። ለተወሰነ ጊዜ ያለውን የእግዚአብሔርን ዝምታ በማየት ልንደናገጥ አይገባም። ዝም ያለን መስሎንም ከአንደበታችን ክፉ ቃላትን ለማውጣት አንቸኩል። እግዚአብሔር በሰማይ አንተም በምድር ነህና በአፍህ አትፍጠን። በእግዚአብሔር ፊት ቃልን ይናገር ዘንድ ልብህ አይቸኩል። መክብብ 5 ከቁጥር 2 ይላልና ሰው ከደካማነቱ የተነሳ እግዚአብሔር ጩኸቱን የማይሰማው ይመስለዋል። እግዚአብሔር ግን በስሙ የሰጠነውን ቀዝቃዛ ውሃ እንኳን ጨርሶ አይዘነጋውም። በገባው ቃል ኪዳን መሰረት በጊዜው ያከናውናል።
ፍጥረቱ የገባውን የተስፋ ቃል ያለምንም ግርዶሽና ዝንጋኤ በቀጠረው ሰዓት ይፈጽመዋል። በዘመናት ርዝማኔ ሊያደርግ ሊፈጽም ያለውን ሥራ አያስረሳውም። ሁሉም ነገር በእርሱ በእርሱ ከእርሱ ክብር ሆኗልና። ጊዜው ለኃጥኡ የሚስማማ ለጻድቁ በጣም ጭንቅ ቢሆን እግዚአብሔር ጊዜውንና ነገሩን እንደፈለገው አቅጣጫ ማሾር ይችላል። ምድር በግፍ ተሞልታ ደም ደም ብትሸትም እግዚአብሔር ዝም ብሎ አይቀርም። የግል ኑሮ፣ የቤተ ክርስቲያን የቤተሰብ ኑሮ፣ የቤተ ክርስቲያን ሕይወት፣ የአገር ጉዳይ፣ የአህጉራት ጉዳይ አጠያያቂ ቢሆንም እግዚአብሔር ዝም ብሎ አይቀርም። በሰው ልጆች ታሪክ ይህ ነው ተብሎ ሊነገር የማይችል የግፍና የመከራ ታሪክ በንጹሐን ወገኖች ላይ ቢፈጸምም እግዚአብሔር ዝም ብሎ አይመለከትም። በራሱ ጊዜ ይመጣል። ኃጥኡን ሊቀጣው ጻድቁንም ሊያከብረው ይገለጣል። ከእያንዳንዱ ክርስቲያንም ሊጠበቅ የሚገባውን ነገር ቢኖር በፍጹም የመታመንና ተስፋ የማድረግ ሕይወት፣ በጊዜውም አለጊዜውም መጽናት፣ በተረዱበት ዓላማ ወደፊት መገስገስ ብቻ ነው። እግዚአብሔር አምላክ ትዕግስተኛ አምላክ ብቻ አይደለም፣ የሚበላ እሳትም ነው። ይቆጣል። ዝም ብሎ ከተነሳ በኋላ ኃጢአተኞችን ይቀጣል። በቤቱ የሚሰራውን የኃጢአት ሥራ እጅግ ይጸየፈዋል። የይሁዳ መንፈስ ፍቅረ ነዋይ በይሁዳ ብቻ አልቀረም። የአናንያና የሰጲራ ልብ ሰንጥቆ ገብቷል። ሐዋርያት ግን ይህን ኃጢአት ሊያልፉት አልቻሉም። ምክንያቱም መንፈሳዊ እድገትን ያቀጭጫልና። ዛሬም ቢሆን ፍርድ ከብዙ ዝምታ በኋላ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷልና አስቀድሞም በእኛ የሚጀምር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻው ምን ይሆን ይለናል። እያንዳንዱ አገልጋይ ራሱን ከኃጢአት ሊለይ ይገባል። የመረጠንና ያከበረን እግዚአብሔር ከምንሰራው የኃጢአት ሥራ አንጻር ታግሶ ዝም ቢለን አንድ ቀን ቅጣቱ በእኛ ላይ ከተጀመረ ለሕይወታችን ጥሩ አይሆንም። አገልግሎታችን ከገንዘብ ጋር ያልተገናኘ፣ ቅጥፈትና ብልጣብልጥነት ያልታከለበት ሊሆን ይገባል። በተለይ በክፍለ ዘመናችን ያለው አገልግሎት ከገንዘብ ጋር የተያያዘ የምላስ የአፍ ጮሌነት የበዛበት፣ መንፈሳዊ ጸጋ ለስጋዊ ነገር መግበስበሻ የሆነበት ዘመን ነው። ፈሪሃ እግዚአብሔር ከማንኛውም ክርስቲያን የማይታይበት፣ ትንሽ ትልቁ በገንዘብ የተሰለፈበት ዘመን፣ ከቤተ ክርስቲያን ጥቅም ይልቅ የግልን ጥቅም ማሳደድ የተያያዘበት፣ በየመድረኩ ራስን ማንጸባረቅ የጎላበት፣ ሰውን ማፈር ልዑል እግዚአብሔርን መፍራት የማይታይበት፣ መንፈሳዊ ጸጋ በቸልተኝነት የታየበት ጊዜ ነው። ዛሬ ቤተ ክርስቲያንን አጨናንቀዋት የሚገኙት ሰዎች የሚፈጽሙት በደል እግዚአብሔር በዝምታ ካየ በኋላ በሰማይ ሆኖ እያንጎዳጎደባቸው እግዚአብሔር እስከ ምድር ዳርቻ ይፈርዳል። በቅጥፈትና በብልጠት የተመላለስንበት ያ ዘመን ይብቃን። በምላሳችን ሽንገላ አይኑር። መልካም አገልግሎታችን በዘመናችን ሁሉ በማንም ፊትና በየትም ቦታ አናሳይ። በየፊናው ስር የሰደደውን ትምክህተኝነትና በአፍ በምላስ ብቻ ያለውን አገልግሎት እንቁረጠው። ምክንያቱም ለቤተ ክርስቲያናችን ፈታኝ ሕይወት ይሆንባታልና። የቅንነትን መንገድ እንከተል፣ እርሱም ተስፋን እናደርግ። አንድ ቀን የነፍሳችን ምኞት ይሳካል። ነቢዩ ኢሳይያስ ስለዚህ ሲናገር የጻድቃን መንገድ ቅን ናት፣ አንተ ቅን የሆንክ ጻድቃን መንገድ ታቀናለህ። አቤቱ በፍርድ መንገድ ተስፋን አድርገሃል። ስምህም መታሰቢያም የነፍሳችን ምኞት ነው። ፍርድህን በምድር ባደረግህ ጊዜ በዓለም የሚኖሩ ጽድቅን ይማራሉና ነፍሴ በሌሊት ትናፍቅሃለችና።
መንፈሴም በውስጤ ወደ አንተ ተገሰግሳለች። ለኃጢአተኛ ሞገስ ቢደረግለት ጽድቅን አይማርም፣ በቅኖች ምድር ክፉ ነገር ያደርጋል፣ የእግዚአብሔርንም ግርማ አያይም ይላል ኢሳይያስ 26 ከቁጥር 7 እስከ 10። ቀሪውን በቀጣይ ክፍል 2 ወደ እናንተ እግዚአብሔር ለምን ዝም እንደሚል የተለያዩ ምክንያቶችን ወደ እናንተ ይዘን እንቀርባለን። እግዚአብሔር ዝም አለ ብለን ተስፋ መቁረጥ እንዲሁም ሰይጣን ወዳዘጋጀልን ሐሳብ እንገባ ዘንድ ልቦናችን እንዳይፈቅድ እግዚአብሔር ለምን ዝም እንደሚል ይህንን መንፈሳዊ ምክር በማሰላሰል ወደ ውስጣችን እናስገባው ዘንድ እግዚአብሔር ይፍቀድልን። አሜን።